ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የኤርትራ የደህንነት ክንፍ አንድ ጥብቅ መረጃን ከወደ መቀሌ አነፍንፎ እንካችሁ ብሏል። ይህ ጥብቅ መረጃ ከያዘችው ውስጥም የትግራይ ሕዝብ ከህወሓት አስጥሉኝ እያለ መሆኑን፣ ኦባሳንጆም ወደ መቀሌ ሲያቀና ለህወሓት ሰዎች ከአራት ኪሎ መንግስት ሶስት ነገሮችን አድርጉ መባላቸውን አስቀምጧል። እርሱንም ይዘረዝረዋል፣ ትሰሙታላችሁ። ህወሓትም ዝግ ስብሰባ አድርጎ ጦርነቱ እኛ በምንለው ቅድመ ሁኔታ በድርድር በፍጥነት የማይቆም ከሆነ ወልቃይትንና ሁመራን ለመውረር ሰፊ የሆነ የጦርነት ዝግጅት እንዲደረግ ተስማምተው ስብሰባው መበተኑንም ጨምሮ በርካታ ጉዶችን ይዟል። ይኸው ጥብቅ መረጃ ታዲያ የትግራይ ህዝብ አስጥሉኝ ሲል፣ ህወሓት ግን በአፋር ምድር ከባድ ውጊያን ማድረግ ጀምሯል። ለምን ጀመረ? መልሱንም ይዘናል። እዚያ መንደር ደግሞ ከባዱና የተፈራው ጦርነት በቭላዲሚር ፑቲኗ ሩሲያ ፊሽካው ሊነፋ ከጫፍ ደርሷል። ዛሬ የዓለም አይን ወደ ዩክሬን ድንበር ሆኗል። ለምን ስንል ደግሞ የሩሲያ 100,000 የሚጠጋ እጅግ አደገኛ አውዳሚ የሰማይ የምድር መሳሪያዎችን የታጠቀ ጦር ወደ ዩክሬን ድንበር በመጠጋቱ ነው። አሜሪካና እንግሊዝ ብሎም ከ30 በላይ የምዕራባውያኑ ሀገራትን ያቀፈው የኔቶ ጦርም በፍርሃት ሰውነቱ ርዷል። ዩክሬንን አለሁልሽ ያለቻት አሜሪካ ከፊት ግፊበት አይዞሽ ስትል፣ በጎን ግን ዜጎቿ በፍጥነት ዩክሬንን ለቀው እንዲወጡ አሳውቃለች። ሩሲያ አሁንም ዩክሬንን ቀልብ ግዢ ካልሆነ ያለ ውሃ አጣጥምሻለሁ ስትል ከደጃፏ እያገሳች ነው። ከእኛዋ መቀሌ እስከ ሞስኮ የተሰማውን በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። መረጃችንን ከሀገር ቤት እናድርግና ወደ ታላቁ ፍጥጫ እናመራለን። የኤርትራ ደህንነት ክንፍ በመቀሌ ምድር የተሰማን አንድ ጥብቅ መረጃ አስፈንጥሯል። የትግራይ ሕዝብ የአድኑኝ የጥሪ ደወል መደወል መጀመሩንና የህወሓት ወታደራዊ ክንፍ ያማከለ ስብሰባ አድርጎ ጦርነቱ እኛ በምንለው ቅድመ ሁኔታ በድርድር በፍጥነት የማይቆም ከሆነ ወልቃይትንና ሁመራን ለመውረር ሰፊውን የጦርነት ዝግጅት እንዲደረግ ተስማምተው ስብሰባው መበተኑንና የኢትዮጵያ መንግስትም በኦባሳንጆ በኩል ለህወሓት ከምንምና ከማንኛውም ንግግር በፊት ሶስት ነገሮችን እንዲያደርግ መልእክት መላኩን የኤርትራ ደህንነት ክንፍ በትግረኛ ያወጣውን ጥብቅ መረጃ ወደ አማርኛ ተገልብጦ በታማኝ ምንጭ በኩል መረጃው ተስተጋብቷል። ታዲያ በዚህ በኩል የትግራይ ህዝብ አድኑኝ ቢልም ክልሉን አስተዳድረዋለሁ ላንተም ቆሜልሃለሁ የሚለው የእብሪተኞቹ ስብስብ የሆነው ህወሓት የት ውሎ የት አደረ ስንል ከባድ መሳሪያዎችን እያዘነበብኝ ነው ሲል የአፋር ክልላዊ መንግስት በአይነቱ ለየት ያለ ውጊያ መግጠሙን እወቁልኝ ብሏል። እስኪ በቅድሚያ በኤርትራ ደህንነት በኩል የደረሰንን መረጃ እናስቀድምና የአፋር ክልል እየተደረገ ስላለው ውጊያ ያለውን እንንገራችሁ። የኤርትራ ደህንነት ክንፍ ባጋራው ጥብቅ መረጃ መሰረት አሁን ላይ ትግራይ የምትባለው ክልል በከባድ ሰብአዊ ቀውስ ውስጥ መሆኗን አብዛኞቹ የክልል ተወላጆች እያስተጋቡት ይገኛሉ። በተለይ ደግሞ ከጃንዳ ማሌሊት ማለትም ትህነግ ጋር ወግነው ሲዳክሩ የከረሙት አክቲቪስቶች በትግራይ ክልል አጋጥሞ ባለው ከባድ ምስቅልቅል ከቁጥጥር ውጭ እየወጣ መሆኑን ቀን ከሌት እየጮሁ ይገኛሉ ይላል ይኸው ጥብቅ መረጃ። አክሎም ከትግራይ ጋር ወግኖ ጦርነትን ሲያራግብ የቆየው ስዬ አብርሃም ሳይቀር ትህነግ ስልጣኗን ወደ ጎን ብላ የትግራይን ህዝብ ወደ ሰላም የሚመጣበትን ጎዳና እንድትከፍት ጥሪውን አቅርቧል። በውጭ የነበሩ የዚያ ክልል ተወላጆችም ትህነግ ጦርነቱን ለመቀጠል ከምታደርገው ዝግጅት እንድትቆጠብም ጥሪያቸውን በከፍተኛ ሁኔታ እያቀረቡ ነው። ህወሓት ግን በተቃራኒው እያደረገ ነው። በዛሬው ዕለትም በአፋር ላይ ከባድ ውጊያን ጀምሯል። ወደዚያ እንመለሳለን። የኤርትራ ደህንነት ክንፍ መረጃው በዚያ አላቆመም፣ ይቀጥላል። ይሁንና ይላል ይኸው መረጃ፣ ይሁንና የትግራይ ወታደራዊ ኮማንድ ባለፉት ቀናቶች ባደረጋቸው ግምገማዎች ላይ ይሄ ጦርነት በአፋጣኝ መጠናቀቅ ካልቻለ የትግራይ ህዝብ ህልውናው አደጋ ላይ እንደሚወድቅ የግምገማውን ውጤት በማስቀመጥ ወልቃይትንና ሁመራን ለመውረር ሰፊ የሆነ የጦርነት ዝግጅት በማድረግ ላይ እንዳለ ለደጋፊዎቹ አስታውቋል። መሬት ላይ ያሉ ሀቆች እንደሚያስረዱት ግን ትህነግ በመላው የትግራይ ክልል ውስጥ ለሚገኙ የክልሉ ተወላጆች በግዴታ መሳሪያ በማስታጠቅና ህዝቡንም ምግብ እንዲያዘጋጁ በማስገደድ ላይ ተጠምዳለች ይላል ይኸው የኤርትራ የደህንነት ክንፍ ጥብቅ መረጃ። የአሜሪካ መንግስትም መሬት ላይ ያለውን ነባራዊ ሁኔታ ለመቆጣጠርና በዋናነት ደግሞ ትህነግን ከመጥፋት ለመታደግ በሚል ልዩ ልዑኩን ሚሊ ፊን ዴቪድ ሳተርፊልድን በልዩ ትኩረት ወደ አዲስ አበባ ልኳል ይላል። የኢትዮጵያ መንግስትም ከዚህ ቀጥሎ የተገለጹትን ሶስት ነጥቦች እንዲሟሉ በልዩ ልዑኩ ኦሉሴጉን ኦባሳንጆ በኩል አቅርቧል ይላል። እነዚህ ሶስቱ የሚከተሉት ናቸው። አንደኛ፣ ትህነግ ትጥቋን ፈታ ሰራዊቷን ወደ ማቆያ እንድታስገባ። ሁለተኛ ቅድመ ሁኔታ በሕግ የሚጠየቁ ግለሰቦችን አሳልፎ በመስጠት ሕግ ፊት እንዲቀርቡ ይላል። ሶስተኛውና የመጨረሻው የፌዴራል መንግስቱ ጥያቄ የኢትዮጵያ መከላከያ ሰራዊት ወደ ትግራይ እንዲገባ የሚል ነው። ይሁንና ትህነግ እነዚህን ነጥቦች ውድቅ በማድረግ የትግራይን ህዝብ ዳግም በጦርነት ለመጥበስ ተነስታለች ይላል። በዛሬው ዕለትም ያደረገው ይህንኑ ነው። የትግራይ ህዝብም የሚያነሳቸው ጥያቄዎችን ለማዳፈንም ሰፊ ወታደራዊ እንቅስቃሴን በማካሄድ ላይ ትገኛለች ይላል። በትግራይ ከተሞች መቀሌ፣ ሽረ፣ አድዋ፣ አክሱም፣ አዲግራት፣ ውቅሮ፣ አድጋ ሐሙስ፣ የሃ፣ እንጦጭ፣ አጉላ እና ሌሎችም ከተሞች ሰፊ የክተት አዋጅ ወጥቶ ይገኛል ይላል። ከዚህም ጋር ተያይዞ በባድመና በአባላ በከባዱ የጦርነት እንቅስቃሴዎች መጀመራቸውንም አስቀድሞ የኤርትራ ደህንነት ክንፍ መረጃውን አውጥቶታል። በዚህ ፍርሃት የገባው የትግራይ ህዝብም ከባድ ጥያቄዎችን በማንሳት በትግራይ ያለው ሁኔታ መፍትሄ ሊበጅለት እንደሚገባ በግልጽ በመጠየቅ ላይ ይገኛል። ታዲያ እነዚህን ሁሉ ችግሮች የተሸከመው የትግራይ ህዝብን እመራለሁ የሚለው ወራሪው ኃይል ግን አሸባሪው ህወሓት በአፋር ክልል ውስጥ ገብቶ የደረሰበትን ሽንፈት ለማካካስ አሁንም በኪልበቲ ረሱ ዞን ጦርነት መክፈቱን የክልሉ መንግስት በዛሬው ዕለት አስታውቋል። የአፋር ብሔራዊ ክልላዊ መንግስት ጉዳዩን አስመልክቶ ባወጣው መግለጫው የሽብር ቡድኑ በአፋር ክልል በኪልበቲ ረሱ ዞን በኩል በአብዓላና በመጋሌ ወረዳ የከፈተውን ውጊያ አጠናክሮ መቀጠሉን ገልጿል። ምንም አይነት ሰብአዊነትና ርኅራኄ ፈጽሞ የሌለው አሸባሪ ቡድን በንጹሃን ዜጎች ላይ ከባድ መሳሪያ በመተኮስ እያሸበረኝ ይገኛል ያለው ይኸው የአፋሩ መግለጫ ሁሌም ከትንኮሳ አርፎ የማያውቀው የሽብር ቡድኑ ለዘመናት የቆየውን በድንበር የሚዋሰኑ የአፋርና የትግራይ ክልል ህዝቦችን ግንኙነት ከምንም ሳይቆጥረው ሁለቱን ህዝቦች በማጋጨት የማይረባ ትርፍ ለማግኘት ሌት ተቀን እየጣረ ይገኛል ብሏል። እያደረሰ ባለው ጥቃትም የአፋር ንጹሃን ኢላማ በማድረግ የሽብር ተግባሩን በማስፋፋት ላይ ነው ብሏል። በዛሬው ዕለት እንኳን በኪልበቲ ረሱ ዞን በተለያዩ ቦታዎች የአፋር ክልል ወሰንን ጥሶ በመግባት በአብዓላ፣ በመጋሌና በበርሃሌ በኩል በከባድ መሳሪያ የታገዘ ጦርነት በመክፈት በርካታ ንጹሃን ለጉዳት ዳርጓል ምን ያለው ይኸው የአፋር መግለጫ። ይሁንና ሁሌም በማጭበርበርና በውሸት ፕሮፓጋንዳ እድሜውን የሚያራዝመው ጁንታው በአፋር ክልል በተለያዩ ወረዳዎች በኩል ዘልቆ በመግባት ንጹሃንን የጎዳ ቢሆንም ጥቃት እንደተፈጸመበት አስመስሎ በማቅረብ አሁንም ማደናገሪያውን እየነዛ መሆኑን ነው የተገለጸው። አሸባሪው ህወሓት በአራት ዞኖች ውስጥ ማለትም በ21 ወረዳዎች ወረራ በማካሄድ የአፋር ህዝብን በአሰቃቂ ሁኔታ ቢጨፈጭፍም፣ በብዙ ቢሊዮኖች የሚገመት ሀብት ንብረት ቢያወድምም፣ በሚሊዮኖች የሚቆጠር ህዝብ እንዲሰደድ ቢያደርግም ለጎረቤት ትግራይ ህዝብ ግን ሰብአዊነት ሲባል እርዳታ በአፋር አብዓላ በኩል እንዲያልፍ እየተደረገ ነበር ብሏል የክልሉ መንግስት። በአፋር በተለያዩ አካባቢዎች ወረራ አካሂዶ በሁሉም ግንባሮች ሽንፈትን አስተናግዶ የወጣው አሸባሪ ህወሓት አሁንም እንደ አዲስ በኪልበቲ ረሱ በኩል በከፈታቸው ግንባሮች የምድር ድሮኖቹ አስፈላጊውን መከታና ማጥቃት በማካሄድ የጁንታውን እብደት የሚያመክኑ በመሆኑ አሸባሪ ቡድን ዘልቆ ገብቶ ለመውረር ያስገባውን ኃይሉን አስቀድሞ ሊያወጣ ይገባል ሲልም አሳስቧል። በዚህ ላይ ይህን ያክል ካልናችሁ አሁን ደግሞ ወደ ሩሲያ ዩክሬን ፍጥጫ መረጃችን እንውሰዳችሁ። በዩክሬን ጉዳይ አይናቸው ያተኮረው የሩሲያው መሪ ቭላዲሚር ፑቲን የመታጠቂያ ቀበቷቸውን በድጋሜ ጠበቅ አድርገው መጥተዋል። ከመቶ ሺዎች በላይ የሚሆነው የሀገራቸውን ጦር ወደ ዩክሬን ድንበር ከማስጠጋት አልፈው በዓለም ላይ አሉ የሚባሉ አስፈሪ የጦር መሳሪያዎችንም ድንበር ላይ አውርደዋል። የአሜሪካ ቅጥቅጥ ስሪት የሆነው ኔቶም ለሩሲያ እነዚህ ደረጃ መድረስ ዋናው ምክንያት ነው የሚሉ ተንታኞች አሉ። የአሜሪካና አጋሮቿ ጥምረት ጦር የሆነው ኔቶ በአውሮፓ ምድር በዩክሬን ጉዳይ ከሩሲያ ጋር የተካረረ ጸብ ውስጥ ገብቷል። በታይዋን ጉዳይ ደግሞ ከቻይና ጋር መካረር ውስጥ የገባችው አሜሪካ አሁን ለፑቲን የማስፈራሪያ ቃላቶቿን በፕሬዝደንቷ በኩል አዝንባለች። ሩሲያ በዩክሬን ላይ ጥቃት ከከፈተች በዓለም ላይ ታይቶ የማይታወቅ አስፈሪ ማዕቀብ እንደሚጣልባት ትወቅ ሲሉ ነው የአሜሪካው ፕሬዝደንት ጆ ባይደን ያስፈራሩት። ዓለምን በደቂቃዎች ማጥፋት የሚችል መሳሪያ ባለቤት የሆነችው አሜሪካ ከብዙ ዘመናት የጦር መሳሪያ ባለቤት ከሆነችው የፑቲኑ ሀገር ሩሲያ የተሰጣት መልስ ግን ከወሬ ይልቅ በተግባር ያለ ይመስላል። የምዕራባውያንን እገዛ ተማምናና ብዙ ሩሲያ ላይ ስታወራ የቆየችው ዩክሬን አሁን ላይ የፑቲን ጦር ወደ ግዛቷ ድንበር መጠጋቱን ተከትሎ ብርክ ብርክ ውስጥ ገብታለች። ሩሲያ ዩክሬንን ወደ ግዛቷ ለመጠቅለል የማይቀረውን ጦርነት ውስጥ ትገባለች የሚሉ እየበዙ ነው። የዓለምን 98% ሕዝብ ከምድር ገጽ ያጠፋል የተባለው የሶስተኛው የዓለም ጦርነት የጊዜ ጉዳይ እንጂ የሚቀር አይመስልም። ሰሞኑን እየታየ ያለው ዳርዳርታ። የሚገርመው ግን አለሁልሽ ብላ ዩክሬንን የጋለ ብረት ምጣድ ላይ የጣደችው አሜሪካ በጎን ግን ዜጎቿ ዩክሬን ለቀው እንዲወጡ አስታውሳለች። ዋሽንግተን ዩክሬን ኪየቭ የሚገኙ ዲፕሎማቶቿና ቤተሰቦቻቸው ሀገሪቱን ለቀው እንዲወጡ አሳስባለች። ሩሲያ ዩክሬንን ልትወር እንደምትችል በማሳበብ በምስራቅ አውሮፓ የሚገኙ ዜጎቿ ለቀው በቶሎ ስለመውጣት እንዲያስቡም አስጠንቅቃለች። አሜሪካ በመጨረሻ ምን ይሆን የሚለው የብዙዎችን ልብ ከፍ ዝቅ እያደረገ ይገኛል። ስለ ኤርትራ የደህንነት መረጃ ትርጉም ብሩክን እያመሰገንን ያሁኑን እዚህ ጋር አሳረፍነው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።